ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
አድማጮቻችን ተመልሰን መጥተናል። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። መልእክቶቻችሁ በ0966 21 64 64 ላይ እየደረሱን ነው። እንግዲህ ጥሩ ጥሩ መልእክቶችን እያየን ወደ በኋላ ላይ ሽልማት የምንሰጥ ይሆናል። ከኛ ጋር ቆዩ። እንግዲህ ሰላም ሰላም፣ እንዴት አመሻችሁ? በጉጉት ስጠብቃችሁ ነበር። እንኳን ደህና መጣችሁ። ከዓለም ሁለተኛ በመሆናችን ደስታዬ ወደር የለውም። እድሜና ጤና ለውድ አትሌቶቻችን። የዘወትር አድማጫችሁ ታምሩ ነኝ ከእንሳሮ ለሚ ይላል። በጣም እጅግ በጣም እናመሰግናለን። ሌላው የወርቅ ባለድል ሻምፒዮናው ጉዳፍ ጸጋይ ላገኘችው ድል ፈጣሪዋን አመስግና ወርቁን ወደ ሀገራችን አምጥታለች። ደስ ብሎኛል። ሕዝባችን ወርቅ ነው የሚፈልገው። ይህን በማድረጋችን ደስ ብሎናል። ስኬታማ የቡድን ስራ የሰራችው እናመሰግናለን ሁሉንም። አቢቲ ከሱፓ ባርክ ይላል። አቢቲ እጅግ ከመግባታችን በሙሉ በፊት ነበረ መልእክቶች ሲልክ የነበረው፣ እጅግ በጣም እናመሰግናለን። የሌሎቻችሁ መልእክት አሉ እንዲሁ በ0966 21 64 64 የቴሌግራም page ኣችንና እንዲሁም ኢትዮ ማዕድ ቴሌግራም page ላይ መልእክቶቻችሁ እየደረሱ ነው። መስመር ላይ እንግዲህ ደግሞ አርቲስት ሚሊዮን ብርሃኔ ጩባው መስመር ላይ ያለ፣ እስኪ እስኩን እናምራው። ሚሊ ሰላም ነው
ወይ? እንዴት ነው? ሰላም ነው?
እንዴት ነህ? ሰላም ነህ?
አለሁ፣ እግዚአብሔር ይመስገን።
እንግዲህ የሙያ ባልደረባህ ማንዴላ እንግዲህ በጣም ትልቅ መንፈስ ዘርቶብን ሄደው የመነቃቃት ስለ ሀገራችንና አንተ መጀመሪያ በአትሌቶቻችን ምን ተሰማ?
የአትሌቶቻችን ድል በጣም የሚያስደስት ነበር። በጣም ደስ ይል ነበር። በጣም።
እንዴት ነው፣ እንዴት ተከታተልከው ውጤቱ? አሁን ከዓለም ሁለተኛ አድርገው ሰቅለውናል። ከታላላቅ ሀገሮችን ገንድሰው ከዓለም ሁለተኛ አድርገውናል። በሌላ ነገር አንገታችንን ብንደፋም በዚህ ከፍ አድርገውናል።
አዎ፣ በዚህ ወቅት በጣም የሚያስፈልግ ነገር ነበረ። እንደዛ መሆኑ ደግሞ በጣም ደስ የሚል ነገር ነው። በጣም የሚኮራ ነው። ምክንያቱም አንዳንዴ እግዚአብሔር ሁሉን ነገር ለበጎ ነው የሚያደርገው ብዙ ነገር።
ልክ ነው።
እና በዚህ ሰዓት የመጣ ድል ስለሆነ በዚህ ላይ ደግሞ በጣም አስገራሚ ድል፣ እንጃ እኔ አራት ወርቅ ያገኘች ሲድኒ ምናምን ከታየ በኋላ አራት ወርቅ ያሁን በተለያየ ሰው ሲመጣ I think ይሄ ነው መሰለኝ።
ቤጂንግ ላይ በሁለት ሰው ብቻ አግኝተናል አራት ወርቅ በጥሩነሽና በቀነኒሳ። አዎ፣ አሁን ይሄ ጥምረቱም ራሱ ያኮራን ብዙ ከቤጂንግ በኋላ አይተኸው ከሆነ።
Meaning ኡም ትልቅ የሚሆነው አሁን ለምሳሌ ለሩጫ ላይ ለአትሌቲክስ ቅርብ የሆኑ ሰዎች እና ደግሞ ስፖርቱን የሚከታተሉ ናቸው እንጂ የነ አሁን ለተሰንበትን እናውቃታለን ምናምን እንጂ ብዙዎቹን እንደውም በስም ራሱ በደንብ ሁሉም ሰው ያውቃቸዋል ብዬ አላስብም። እና እነሱ እንኳን መሆናቸው አዳዲስ ስም ሆነው ያሸንፋሉ አያሸንፉም የሚል በልብ የሆነ ነገር ይዘህ ኢትዮጵያዊ ሆነው ወደ ሩጫ ውስጥ ገብተው ስታይ plus ደግሞ የነበረው ፉክክርም ስታይ በጣም ድሉ ጣፋጭ ነበር። በጣም አሁን አንዳንዴ እነ ኃይሌ እነ ቀነኒሳ እነ ጥሩዬ ምናምን ሲሆኑ አይ በቃ ሪከርድ ይሰበራል አይሰበር የሚለው ውስጥ ነበር መትገባው እና
አሁን ዙሩ ከሯል። ሁሉም ሀገሮች አይተህ ከሆነ 5000 ላይ 100 ሜትር መስሏል። በቃ ግር ብሎ ነው የሚሄዱት። ብዙ ሰዎች ሰርተዋል።
ትክክል። በዚህ ደግሞ በጣም ድሉን በተደጋጋሚ ያጣጣሙ አይደሉም ኢትዮጵያውያኖቹ ራሱ ገና ወጣቶች ናቸው እና በጣም የተደጋገመ ድል ያገኙ ስላልሆኑ የሚኖርህም እምነት አለ አይደለ? ደግሞ ካላየህ የማታምነው ነገር እንደዛ ሆኖ በቃ ውድድሩ በጣም ሌላው ሌላው ነገራችንን የረሳንበት በዛች moment ቢሆን ሌላ ሌላ ነገሩን ረስተን ኢትዮጵያዊነትን በአንዴ ያቀነቀንበት ነበር። ኳስ ወደ ጎል እየሄደ ኳሱ ኳስ ሊገባ ላይገባ በረኛ ወጥቶ ምናምን አለ አይደል? እቺ እሷ ትርምስ ያለችው ስሜት እሱ ነው የሚመስል። የሆነ ቦታ ላይ ቁጭ ብለህ እንኳን ከጎረቤት ምናምን ኳስ ምናምን ስትሰማ በቃ ሁሉም ተሰብስቦ ይመጣል አንተ ቤት ምናምን። ከዛ በጣም ደስ የሚል ስሜት ነው የነበረው። ተቃቅፈህ ትጨፍራለህ ምናምን። ይሄን ነገር በጣም አስተነው ነበር።
ከስራ ጋር እንዴት አየኸው አንተ? አሁን ለምሳሌ ስራችሁ የእናንተ ቀረጻ ይኖራል፣ የተለያዩ ነገሮች አስቸጋሪ ነውና ከእሱ ጋር ሌሊት ነበረ ውድድሩ ምናምን፣ እንዴት አየኸው? እንዴት ተከታተልከው?
ሌሊት ነበረ። አሁን አንዳንዶቹን ያላየኋቸው ሩጫዎች አሉ። Specially የማራቶኑ live አልነበረ የሚያየሁት። በቃ የዕለተ ሰንበት በተለይ በቃ ሁሉም ስራውን አቋርጧል። ቀረጻ ላይ ነበረን። ሁሉም ስራውን አቋርጧል። በጣም እየጓጉ ነበረ ምናምን። የኛ ደግሞ አሁን የምንሰራቸው ስራዎች ዝናብ ምናምን ስለሚኖራቸው ቀን ሌሊት ምናምን አንመርጥም። ባገኘነው ሰዓት ስለሆነ የምንሰራው የቀኖቹ ፕሮግራሞች specially ይሄ ዝናብ ምናምን ስለሚያቋርጠን የሌሊቱን እንደ አማራጭ እንወስዳለን እና ያ ስሜት ስለነበረ ሁሉም ስራ እያቋረጠ ነው የነበሩት ስሜቶች በጣም በጣም አንዳንዴ ማትለካው አለ አይደል?
ስታየው
ደስታህን በምን ትገልጸዋለህ? ስትባል አብራርተህ የማትጨርሰው ስሜት ይኖራል አይደል?
ትንሽ ቀዝቀዝ ብሎ አንገታችን እንደ ደፍተን ነበር። አሁን በኦሪገን ላይ ተክሰናል። እንደው ምን እንዴት አየህ የቡድን ስራውን የደራርቱን የማስተባበር?
በጣም ተናደ እንዴ የንዴትም ስሜት ነበረ። ማለት የለመድከው ነገር ይሆንና ያ ነገር ደግሞ ሳይሰራ በተለይ ደግሞ የህብረትነቱ ስሜት አትሌቲክሱ ላይ እየጠፋብን ነበር። እኛም በቃ አሁን በዳይመንድ ሊግ ምናምን ሆኖ የሚሮጡት ሩጫዎች አሉ አይደል?
እንደዛ ሆኖ ነበር።
እነሱ እንደ ግል ሆኖ ግራ እያጋባን ነበረ። በጣም በምርጥ ሰዓት በጣም በምርጥ ህብረት የመጣ ነው ብዬ ነው የማምነው። ይህ ደግሞ አንድ turning point አለ አይደል? አሁን የፊልም ጽሁፍ ላይ እንዳለው የሆነ ነገር turning point ኣችን ነው ብዬ ነው የማምነው። ይሄ ድል ማለት ነው።
ጥሩ ተስፋ ሰጥቶናል።
ማለት ሁላችንም ይህ በጣም በጣም ትልቅ ማለት አንዳንድ ሰው ይወጣና መድረክ ላይ ይወጣና እነሱ ሀገር እኛ ኢትዮጵያን ከበፊትም እንደዚህ ነን ምናምን ምናምን ብሎ ረጅም ሰዓት ከሚያወራ ይልቅ በእነዚህ በ20 ምናምን ደቂቃዎች ውስጥ የተሰሩት ነገሮች በጣም ትልቅ ትምህርት አላቸው።
ትልቅ ተስፋ።
በጣም የሁላችንንም ወኔ የቀሰቀሱ ናቸው።
እንግዲህ አትሌቲክሱ ላይ ቀሪ የምታስተላልፈው ነገር ካለህ ቀጥል። ሌላ አንድ ጥያቄ ልጠይቅህ ሙያህን በተመለከተ።
አዎ እና ስለ ደራርቱ ስታወራኝ ስለነበረ እኔ በቃ ማለት የብዙ እናቶች ምሳሌ ነች ብዬ ነው በቃ የወሰድኳት።
እሺ እሺ።
በተለይ በዚህ በአሁኑ እንትን ያላትን የስራ ድርሻ እናውቀዋለን። በሷ የስራ ድርሻ ላይ ከዚህ በፊት ሰዎች ተቀምጠው አይተናቸዋል። ብዙ ኦሎምፒኮች ላይ ብዙ የዓለም ቻምፒዮን፣ ግን እሷ በቃ የእናትነት ስሜቷን አምጥታ ኢትዮጵያዊቷ ራሷ ሆና ኢትዮጵያ ራሷን ሆና እናት በቃ ልጆቿን በቃ አይታ አትጠግባቸውም። ይሄ እንትኑ አለ፣ ሞራሉ አለ ነገር ያካሄደችበት መንገድ በቃ በጣም በጣም ነው ስትገርመኝ የነበረው። የተለያዩ ደግሞ ከዚህ ከ official ከሆኑ ካሜራዎች ውጪ ሰዎች የቀረጿት ነበሩ። እነሱን የማየት እድል ነበረኝ እና እነሱንም ሳያቸው በጣም ነው የተደነቅኩባት እና በቃ ኢትዮጵያ እናቶች የእናቶቻችንን የእኛን እናቶች በደንብ አድርጋ የወከለች ናት
ጥሩ። አርቲስት ሚሊዮን ብርሃኔ ጩባው እንግዲህ በተለይ በፋና ቴሌቪዥን ላይ በ9ኛው ሺህ ላይ ነበረ እንደው በጣም እንትን ጎላ ያልከው በጩባውና እንትንህን ራሱ character ህን ይዘው ልጆች ሁላ እስከሚጫወቱት ድረስ።
ብዬ ነው የማምነው።
አሁን ሚሊዮን ብርሃኔ ምን እየሰራ ነው? የት ነው ያለው? እንደው መልእክት ካለ ማስተላለፍ ትችላለህ። እድሉን ልስጥህ።
አሁን ሚሊዮን ብርሃኔ መንገድ ላይ ነው ያለው፣ ወደ ቤቱ እየሄደ መንገድ ላይ ነው ያለው፣ ወደ ቤቱ እየሄደ የት ነው ያለው ላውቀው
ጥሩ ነው። ጥሩ ጥሩ መልስ ምት ነው።
እና እንትን እየሰራን ነው።
እስቲ
የዘጠነኛው ሺህም እርግጠኛ ነኝ በቅርቡ አንዳንድ ነገሮች እየሰራንበት ነው።
ተመልሶ ለእይታ ይመጣል።
ተስፋ እናደርጋለን፣ ይመጣል ብለን ተስፋ እናደርጋለን ከእግዚአብሔር ጋር።
እሺ
እሷን ነገር እያደረግን ነው። እንደነገርኩ ደግሞ አሁን ራሱ የአንድ ፊልም ነበረብኝ፣ እሱን ተቀርጬ ነው ወደ ቤት እየሄድኩ ያለሁት እና እንደዚህ ደግሞ ፊልሞችን እየሰራን ነው ያለ ነው። ቁጭ አላልንም፣ አልቦዘንም እንግዲህ
ጥሩ። በራስ በኩል የምታስተላልፈው መልእክት ካለ እድሉን ልስጥህ።
ያው ስለ ኢትዮጵያዊነት እና ስለ ድል ስላነሳ ኢትዮጵያዊነትን በተመለከተ አንድ ነገር ስንል ሁላችንም በተለይ ደግሞ ወጣቱ ማህበረሰብ ቆም ብሎ ራሱን ቢያይ፣ ቆም ብሎ ስለ ሀገሩ መጨነቅ ቢጀምር፣ ቆም ብሎ ስለ ጓደኛው አብሮ ስለሚኖረው ሰው ሲጨነቅ ያችን ፍቅር እያለች እየመነመነች እየመነመነች የመጣችውን ፍቅር እንደገና እንመልሳታለን ብዬ ተስፋ አደርጋለሁ።
ጥሩ
እና ሁሉም አጠገቡ ስላለው ሰው ይሄ እሱ ነው ችግር የፈጠረበት ብዬ የማስበው። ማለት አጠገብህ ያለው፣ ጎንህ ያለው ወንድምህን ወይ ጓደኛህን ስትመለከት ፍቅርህ ከሱ ይጀምርና ለማሳደግ በጣም ቀላል ነው የሚሆነው። እና ሁሉም አጠገቡ ያለው እንመልከት፣ specially በጎዳና ያሉ ወገኖቻችንን ደግሞ በደንብ እንመልከት፣ ፍቅር እንስጣቸው። ከዛ በኋላ እኛ የምናስባት ኢትዮጵያ፣ የምታሳዝን ኢትዮጵያ ትመጣለች ብዬ አስባለሁ። ምን ወዳት ኢትዮጵያ።
ጥሩ።
ጎናችን ያለውን ሰው እኔ ነው።
አርቲስት ሚሊዮን ብርሃኔ ጩባው እጅግ በጣም እናመሰግናለን። መስመር ላይ ገብተህ ለአትሌቶቻችንም ለእኛም መልእክት ስላስተላለፍክ።
እሺ፣ እኔም እንግዳ ስላደረጋችሁ በጣም አድርጌ አመሰግናለሁ።
እናመሰግናለን ሚሊ። እሺ።
እሺ።
ፈሌ፣ በስፖርቱና በማህበራዊ ጉዳዮች ላይ የምታነሱት ርዕሰ ሀሳብ በጣም ደስ ብሎኛል። እኔም ይህንኑ በማስመልከት ዘለግ ያሉ ሀሳቦችን እልካለሁ። ነገር ግን በዚያ ልክ ሀሳቦች አይቀርቡም። ዘነበ ከመርካቶ ይላል። ካለ እናስተካክላለን። ዘኔ ብዙ ጊዜ እያቀረብን ነውና። ውድ ኢትዮ ማዕዶች እንዴት ናችሁ? ፕሮግራማችሁ እጅግ በጣም ይመቸኛል። አትሌቶቻችን ባመጡት ውጤት በተነሳ በጣም ነው ደስ ያለኝ። ከተባበር ከተጋገዝን የኢትዮጵያ ትንሣኤ ቅርብ ነው። ብሬ ከወይራ ሰፈር ይላል። ብሬን እጅግ በጣም እናመሰግናለን። ፈለቀ ቀይ ወጥ ስራ፣ ቅቅልንም ስራ፣ ትንሹን ቆሎም ቁላ፣ ጨውም ከልለው አጣጥመው የለውም። ኢትዮጵያ ማለት ይህ ነው። ገንቤ ጌታሁን ከደራ ይላል። እንግዲህ ትንሽ ጽሁፉ የተቆራረጠ ነው። አስተካክለ ለመጻፍ ሞክር። ሰላም ኢትዮ ማዕዶች እና ውድ አድማጮች፣ ህዝባችን ላስደሰቱን አትሌቶች እነ ደራርቱን ጨምሮ የቡድኑ አባላትን በሙሉ እናመሰግናችኋለን በሉልኝ። ለመሸነፍ አልተፈጠርክም። የመጀመሪያው ጠንክሬው መስራት ሸክም ነው። ሁለተኛው የጸጸት ሸክም ነው። ጠንክሬው መስራት ምናልባት 1 ኪሎ ግራም ቢመዝም ነው። ጸጸት ግን 100 ኪሎ ግራም ተሸክሞ እንደ መዞር ነው። የቱ እንደሚሻለ አንተ ምረጥ። ሁላችንም አሁን ካለንበት የተሻለ ጊዜ እንፈልጋለን። በከንቱ ቀን ያለፈ ጊዜ በቃ አይኔ እያየ ምንም ሳልሰራበት ቀኑ አለፈ እያልክ ራስን የወቀስክበት ጊዜ አስብ ወዳጄ። ጠንክረህ የምትሰራው ከፍ እንድትል ብቻ አይደለም፣ ሁሌም ከራስህ ጋር እንድትስማማ ነው። ቢኒ ከፍትህ መስጊድ አዲሱ ሚካኤል ይላል። ቢኒ ጠፍተህ ነበር፣ ስለመጣህ እናመሰግናለን። ሰላም ኢትዮ ማዕድ፣ በ nursing ዲግሪ ያለኝ ስራ ብሏል። የስራዎቹን እንግዲህ ቴሌግራም ላይ አድርጉትምና ምና ይሆናል። ሰላም ፈሌ እና አናንያ እንኳን ደህና መጣችሁ። ኦሪገን ላይ ሁለተኛ መውጣቷን ራሱ ዛሬ ነው የሰማሁት። ሬዲዮኔ ተሰብራ እናንተም ደግሞ ሁሌ ነበር ምሰማችሁ። እንዳልገዛ ደግሞ ብር የለኝም፣ ተማሪ ነኝ። እባካችሁ ፕሮግራማችሁ እንዲያመልጠኝ አልፈልግም። ተማሪ ሀብታሙ ይላል። በቴሌግራም ላይ ላክልን ይህንኑ መልእክት። የሚገርም ነው። ዛሬም ብርቅዬዋ ኢትዮጵያዊት እየሮጠች ነው። በምን አትሉኝም? በሀገር ፍቅር፣ በመሪነት፣ በእናትነት። አትሌት ኮሎኔል ደራርቱ ቱሉ። አየለ ዘነበ ከፈረንሳይ አዲስ አበባ። እጅግ በጣም እናመሰግናለን። መርቆ ሸኝቶ ሀገር አሲዞ ሰንደቅ ዓላማ መርዶ ነው ለሀገራችን ማሸነፍ ካቃተንማ። በጨለማ የተገኙን ብርሃን እንቁ አትሌቶቻችንን ካሳዬ ካሳሁን ዘኮተቤ ፈሌና አናንያ እናመሰግናለን ብሏል። ወንዶች ለምን ትብብር ያንሰናል? እንደ ሴቶቹ ትብብር ቢኖረን እኮ ከዛ በላይ እናመጣ ነበር። ፈሌ ህብረት ህብረት ይኑረን። ወለላ ሳካ ከጉንችሬ ይላል። መልእክቱ እየጎረፈ ነው። አናንያ ሊቋረጥ አልቻለም። እናመሰግናለን አድማጮቻችን ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። አሁንም በ966 21 64 64 መልእክቶቻችሁ ዛሬ ባይነበቡ እንኳን ሐሙስ እናነባችኋለን። ሰላም ሰላም ኢትዮ ማዕዶች፣ 4 ወርቅ፣ 4 ብር፣ 2 ነሐስ በድምር 10 ሜዳሊያዎች በዓለም ሁለተኛ በአፍሪካ አንደኛ ኬንያን ቀድመን በማጠናቀቃችን በጣም አስደናቂ ነው። አስደናቂ ብቻ ሆኖ እንዳይቀር ለፓሪሱ ኦሎምፒክ በዚህ መንፈስ መቀጠል አለበት። ጥሩን እያስቀጠልን ጉድለታችንን እያረምን የቡድን ስራ የዓለም ሕዝብ እስኪቀና ማድረግ አለብን። ልዑል ከጉራጌ ብሏል። ልዑል ከጉራጌ እጅግ በጣም አሪፍ ነው መልእክቱ። እንግዲህ ሌሎችም ከላይ እየዘነቡ ነው። አንድ ሶስቱን ላንብብና ላብቃ፣ ከዛ እንቀጥላለን። ሰላም ሰላም፣ የዘወትር አድማጫችሁ አቤል ነኝ ከላንቻ። ይችን ግጥም እስቲ አንብቡልኝ። የቋንቋ ልሳን መፍጠሪያ፣ የፍጥረት ሀሁ መቁጠሪያ፣ የፍቅር ምሳሌ ሐረግ፣ የጥበብ ዋርካ መሳሪያ፣ ኢትዮጵያ የሕይወት ውሃ፣ ለሰው ልጅ የአይን ማረፊያ፣ የምናብ ምስል እጹብ ድንቅ፣ የቀለም ጅረት ማጉረፊያ፣ አይሰላ አይሰላ ዕድሜ ዘመኗ፣ አይለካ መልኳ ቁመኗ፣ በምድር ላይ የጊዮን መና በሰማይ ቀስተ ዳመና ከዘመናት የፈሰሰች የማትወይብ ድንቅ ሚስጥር የቃል ኪዳን ሕያው ምድር የጠቢባን ድብቅ ቅጥር ይላል ኢትዮጵያ ይላል። እጅግ በጣም እናመሰግናለን። እንግዲህ አቤልን እጅግ በጣም እናመሰግናለን። አናንያ፣ ምናልባት ቅድም ልጁ ያለ ሙዚቃ ከተገኘ
የአብነት አጎናፍር አራስ ታራቂ የለም ወይ የሚለው ሙዚቃ ተዘጋጅቷል።
አድማጫችን ያለውን እሱን ሙዚቃ ቴክኒሻናችን ታሰማንና እኛ ደግሞ ተመልሰን እንግዲህ ሌሎች ድንቃ ድንቅ መረጃዎችም አሉን፣ ሰዓታችን ስፖርታዊ መረጃዎችም አሉን።
ስፖርታዊ መረጃዎችም አሉ።
እነሱን ይዘን እንመጣለን። ከኛ ጋር ስለሆናችሁ እናመሰግናለን። አሁንም በ0966 21 64 64 በቴሌግራምም እንዲሁ ደግሞ በዚሁ በ message ላኩልን። ከኛ ጋር ስለሆናችሁ እናመሰግናለን።
ኢትዮ ማዕድ።
ኢትዮ ማዕድ።
ባፋም መልቲሚዲያ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ጋር በትብብር የሚያቀርበው ልዩ የመዝናኛና የቁም ነገር ዝግጅት ኢትዮ ማዕድ።
በወቅታዊ ሁነቶች የጠቅላላ እውቀት ግንዛቤውን በሚያሳድጉ መረጃዎች፣ በስፖርት ወሬዎችና ለእርስዎ ተዝናኖት በሚመጥኑ ልዩ ልዩ ጉዳዮች ላይ የሚያተኩር የተሟላ የመረጃ ማዕድ።
ኢትዮ ማዕድ።
ይሳተፉ፣ አብዝተው ያትርፉ።
ይሸለሙ፣ ኢትዮ ማዕድ በሳምንት 2 ቀን ሰኞ ከምሽት 2 ሰዓት እስከ 4 ሰዓት፣
ሐሙስ ከአመሻሽ 12 ሰዓት ከ30 እስከ 2 ሰዓት አየር ላይ ይውላል።
ለዛ ባለው አቀራረብ ኢትዮ ማዕድ።
የሚያዳምጡት ብቻ ሳይሆን የሚሳተፉበት ፕሮግራም።
ኢትዮ ማዕድ።